ሰራዊቱ ዛሬም የመዋጋት ብቃት አለው። ዛሬም ከልጆቹ አሁን ካለው የመከላከያ ሰራዊት ጎን ተሰልፎ ጠላቶቹን የመደምሰስ ብቃት እንዳለው ለኢትዮጵያ ሕዝብ ማረጋገጥ እፈልጋለሁ። ይኸውም ምንድን ነው? ትላንትኛ በካራማራና በቆላማ አውራጃዎች በምስራቅ ጦር ግንባር እኛ ወጣቶቹ ያስለቀቅናቸው ቦታዎች አባት ጦሮች አስተምረውናል። እኛ የለቀቅነውን ቦታ ይዘው ያውም እኛ ለቀን ስንሄድ ከኋላ የተቆረጠ የጠላት ጦር መጥቶባቸው ምሽጋቸውን ነክሰው የማይለቁ እዛው ይሞታታል እንጂ የማይለቁ አባት ጦሮች ትልቅ ትምህርት አስተምረውን አልፏል። ስለዚህ እኛ አሁን ምንድን ነው የምታደርጉት የሚለው ነገር የእኛ ልጆች አሁን ያለው መከላከያ ሰራዊት በብዙ መልኩ ነው የምንረዳው። ተገልጿል። እዚህ ላይ በማሰልጠን የሞራል ስንቅ በመሆን በአስተዳደርና ሎጂስቲክስ በመርዳት staff ኡን በመርዳት ወጣቱ በ staff ውስጥ አሁን ጊዜውን የሚያጠፋው በጦር ሜዳ ሄዶ የጦር ሜዳውን እንቅስቃሴ እንዲፈጽም በ staff ኡ ብቃት ያለው ከተራ ወታደር እስከ ጄኔራል መኮንኖች ያለምንም ቅድመ ሁኔታ በወያኔ ጠላታችን የፈረስን ሰዎች አሁን ቁጭ ብለን ነው ያለነው። በየመንገዱ ስንዞር ነው። በየካፌ ቤቱ ብዙ ነገር ማስተማር የሚችሉ ጄኔራሎች፣ መስመራዊ መኮንኖች፣ ከፍተኛ መኮንኖች ያለ ስራ ነው። መንግስት ሊጠቀምበት አልቻለም። አሁን ይሄ የለውጡ መንግስት በዚህ የተዘጋጀ ሰራዊት መጠቀም መቻል አለበት። እኛ ዝግጁ ነን ብለን ስንል ግራም ነፈሰም ቀኝ መንግስት አገሪን የሚመራው የዶክተር አብይ መንግስት ለዚህ ሰራዊት አቅጣጫ መስጠት መቻል አለበት። ያለ አቅጣጫ ደግሞ አይሆንም። ያለ መሪ አይሆንም። ጠንካራ መንግስትና ጠንካራ መሪዎች እንዳሉን እናውቃለን። በዚህ አቅጣጫ ሂዱ፣ በዚህ አቅጣጫ በዚህ ይቸግረናል። የመከላከያ ሚኒስትሩ፣ የጦር ኃይሎች ኤታማዦር ሹም ባለስልጣኖች፣ የመከላከያ ባለስልጣኖች ይሄ ይሄ ይቸግረናል ብሎ የሚወጥራቸው የሚቸግራቸው ቦታ ላይ አቅጣጫ መስጠት መቻል አለባቸው። ሌላ በማህበረሰቡ ውስጥ በሲቪሉ ህዝብ ውስጥ ብዙ ነገሮችን እናውቅ ሰፊ የግጭት በወሬ ሳይሆን በተግባር ከፍተኛ ልምድ በግጭት አፈታት ሰላምን በማስከበር አሁን እንግዲህ ጦርነቱ አብዛኛው ጦርነት የጠመንጃና የጥይት ሳይሆን መሆኑ ቀርቶ የፌስቡክ ሆኗል። ይሄ ህዝቡ በፌስቡክ ወሬ እንዳይረበሽ ሳይተኮስ ገሌ ሞተ፣ ተኩስ ሳይመጣ ገሌ ተማረከ የሚባለውን ነገር ለማስቀረት ይህ ሰራዊት ቱባ ቱባ የሆነ የግጭት አፈታት አለው። ለመንግስት የምናስተላልፈው በቂ የሆነ የሰላምና የጸጥታ ማስከበር ችሎታ አለው። በ military ሳይንሱ ደግሞ ከበቂ በላይ military ሳይንሱን እና profession ኑን የጠገበ ሰራዊት ነው። ከሙያው በላይ ያገለገለ ሰራዊት ነው። ልምድ ያለው ሰራዊት ነው። የኢትዮጵያ ጉዳይ ደግሞ ያንገበግበዋል። ፊቱን ሲታጠብ ኢትዮጵያ ነው። ቁርሱን ሲበላ፣ ምሳውን ሲበላ፣ ራቱን ሲበላ ኢትዮጵያ ነው። መንገድ ሲሄድ ኢትዮጵያ ናት። ይህ ሰራዊት ዘር የለውም፣ ጎሳ የለውም፣ ቋንቋ የለውም፣ ፖለቲካ የለውም፣ ክልል የለውም። ይህ ሰራዊት ቤቱ፣ ሀብቱ፣ ንብረቱ አንዲት ኢትዮጵያ ናት። አንዲት ኢትዮጵያ ናት። በኢትዮጵያዊነቱና በኢትዮጵያና በኢትዮጵያዊነቱ መጡበት ማለት በነፍሱ የመጡበት ነው። ጠላቶቹ አሁን እየሆነ ያለው ይሄ ነው። ወያኔ ሓርነት ትግራይ አሁን አማራን የሚወጋ ይመስለዋል ሰው።
ጦርነቱ ከአማራ ጋር አይደለም። ጦርነቱ ከኢትዮጵያና ኢትዮጵያን ከማፍረስ ጋር ነው። ይህ ጦርነት አሁን አላማጣ፣ ቆቦ፣ ቅብርጥርቶ ይባላል። ነገ ደግሞ ፊት ስትሰጠው ባህር ዳር ላለመግባት፣ ጎንደር የአፄ ቴዎድሮስን ሀገር ላለመያዝ፣ ታሪኩን ለማጥፋት፣ ቀጥሎ ደግሞ ወደ ሸዋ መምጣት፣ ኦሮሚያን፣ ደቡቡን፣ ምስራቁን አንበሶች ናቸው። በዚህ አጋጣሚ አድናቆት ሊገልጽላቸው እወዳለሁ። የሲዳማ የክልል ኃይሎች ሄደዋል። ትናንትና በዜና ሰምቻለሁ። በጣም ነው የተደሰትኩት። በጣም ነው ስሜቴን የነካን። ኢትዮጵያዊነት ማለት ይሄ ነው። አንዳንድ ያልገባው ሰው ዛሬ እኔ ምን ቸገረኝ ሊል ይችላል። ከመቃብር ገብቶ ከተቀበረ ሰው በላይ ያለ ሰው በኢትዮጵያና በኢትዮጵያዊነቱ አገባኝም የሚል ካለ በቁሙ የሞተ ሰው፣ በቁሙ የሞተ ሰው። ኢትዮጵያ ሳትኖር ምንም አይደለንም እኛ እናንተ እኛም ትላንትና ዛሬ የሰባዎቹ የስልሳዎቹ ዓመት አዛውንቶችና አሮጊቶች ያለ ኢትዮጵያ ማደሪያም የለንም፣ መቀበሪያም የለንም፣ መቆሚያም የለንም። ስለዚህ አሁን እየተደረገ ያለው ጦርነት የአማራ ጦርነት ነው ብለህ የምታስብ ኢትዮጵያዊ አትሳሳት። ነገ ወደ አንተ ይመጣል። ትላንትና ጫፍ ያለውን ሶማሌ በአብዲ ኢሌ አማካይነት ወያኔ የሶማሌን ሕዝብ ሲያስቀጠቅጥ ነበረ። ኦሮሚያም እንደዚህ፣ አፋርም እንደዚህ። ወደ አንተ የማይመጣበት እሱ ምንም ዋስትና የለህምና ተነስተህ ታጥቀህ ይሄንን ክፉ ጠላት፣ ይሄ የሰይጣን የዲያብሎስ ተጠሪን ከኢትዮጵያ ውስጥ ማጥፋት ብቻ ነው ያለው አማራጭ። ስለዚህ እኔ በስተመጨረሻ ላይ የምለው ነገር ያለ አቅጣጫ የሚሄድ ሰው እውር ብትሩን ከጣለ መሄጃ የለውም። የኛ በትራችን የኛ አቅጣጫችን መንግስት ነው። ከታች ዋናው ዋናው መከላከያ ነው። ዛሬ እንግዲህ እኛም ትላንትና ከአባቶቻችን ተረክበን አቅማችን በፈቀደ ሁሉ ኢትዮጵያን አቆይተን አሁን ላለው መከላከያ አስረክበናል። አሁንም ያለው መከላከያ ደግሞ የኢትዮጵያ መከራ አሁንም መከላከያ ሚኒስቴር ላይ የተጣለ ነው። የኢትዮጵያ ሰራዊት ላይ የተጣለ ነው። ስለዚህ እኛ ከጎናቸው እንቆማለን። እኔ እድሉን ባገኝ የጦር ኃይሎች ጠቅላይ ኤታማዦር ሹም እድሉን ቢሰጡኝ ወይም ደግሞ ጠቅላይ አዛዡ አብይ አህመድ እድሉን ቢሰጡኝ ሄጄ ይቺኑ ሌላው እንደው መሮጥ ባልችል፣ አባሬ ትላንትና መያዝ ባልችል፣ አሮጌዋ መትረየሴ ተወልውላ ተሰጥታኝ ምሽግ ላይ ተቀምጬ ጠላቶቼን ለመረፍረፍ ዝግጁ ነኝ። ለልጆቼም ስንቅ ለማቀበል ዝግጁ ነኝ። የሀገር መከላከያ ሚኒስቴር አሁን እየሞተ ያለው ዛሬ እኛ እዚህ ቦታ ተሰብስበን መግለጫ እንሰጣለን። መግለጫ መስጠት በየቦታው በየቀበሌ በየወረዳ መግለጫ መስጠት አይደለም። ሀብታም ገንዘቡን መስጠት አለበት። በዚህ ሰራዊት ይሄን በዚህ ሰዓት እና በዚህ ደቂቃ ይሄ ሰራዊት እየሞተ ነው። በዝናብ ውስጥ እየኖረ ነው። በበረሃ ውስጥ እየተራበ ነው። ጋራ ተራራ እየወጣ እየወረደ ነው። የኢትዮጵያ ባለ ሀብት ነኝ የምትል፣ ኢንቨስተር ነኝ የምትል በዚህ ሰራዊት ደምና አጥንት ነውና እንጀራ የምትበላው፣ ይሄን ሰራዊት በስንቅና በትጥቅ መርዳት አለብን። ይሄንን ሰራዊት እናቶችና አባቶች በጸሎትና በዱዓ ማሰብ አለባቸው። ኢትዮጵያ የእግዚአብሔር የፈጣሪ ሀገር ነች። እናቶች ከጸለዩ፣ አባቶችና እናቶች ካስቀደሱ፣ ሼሆች ዱዓ ካደረጉ ኢትዮጵያ ታሸንፋለች። ስለዚህ ዛሬ ነገ ወገቤን እንትና ይጠየቅ፣ ጠቅላይ መከላከያ ሚኒስቴር ይጠየቅ፣ ጠቅላይ ሚኒስትሩ አልፈቀዱም የሚባል ነገር የለምና በአስቸኳይ እዚህ ጋር ያላችሁት የሚዲያ ሰዎች ይሄንን መልዕክት አስተላልፉ። ጊዜ መፍጀት የለብንም። ጊዜ አንፈጅም።
ገና ብዙ ጉዳዮች አሉ፣ የሚጠብቁን ጉዳዮች አሉ። የሀገራችን ልማት፣ የሀገራችን ሰላም ወደፊት ይጠብቀናል። እነዚህ ሰዎች ለሰዎቹ ለገበሬዎቹ እፎይታ ጊዜ ተብሎ ሲመጣ አሁን ወደ ጎንደር መሄድ አለብኝ፣ ወደ ባህር ዳር መምጣት አለብኝ ብሎ ይሄ ወያኔ እየፎከረ ነው። ስለዚህ ይሄ ፉከራ ይሄንን አፉን የሚከፍተው ላንቃውን ለማዘጋት ጊዜና ወቅት መስጠት የለብንምና የሚመለከታችሁ ሰዎች አቅጣጫ ስጡ። የተዘጋጀውን መሶብ ላይ የተዘጋጀውን ከነዚህ ግኒጋ የቀረበላችሁን እንደማለት ነው የኢትዮጵያ ሰራዊት ማለት። ተጠቀሙበት እላለሁ። አመሰግናለሁ።
ሐምሌ 10 ቀን 2013 ዓመተ ምህረት ከቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር በሀገራችን ወቅታዊ ሁኔታ ላይ የተዘጋጀ ጋዜጣዊ መግለጫ። ኢትዮጵያ ሀገራችን ያለችበትን የሉዓላዊነትና የአንድነቷ ላይ የተጋረጠውን ፈተናዋን የቀድሞ የኢትዮጵያ ሰራዊት ሀገራችንንና ሕዝባችንን እየከፈሉ ያሉትን ዋጋ በውትድርና ሙያችን መለኪያ ስንመዝነው ወቅቱ እንኳን የውትድርና ሙያ ጠንቅቆ ለሚያውቅ የሀገር ፍቅር ለሚያንገበግበው በነፃ ሲሞትላትና ደሙን ሲያፈስላት ለነበረ ሰራዊት ቀርቶ ንጹሕ ሕሊና ላለው የሰው ፍጥረት ለሆነ ሁሉ የወያኔ የዘመናት ሀገርና ሕዝብን የመበተን ተላላኪነት ዓላማ ገሃድ ግልጽ መሆኑ ይታወቃል። ለዚህ እኩይ ተግባር ኢትዮጵያውያን በአንድ የእናት ሀገር ጥሪ ድምፅ ሰምተው የየክልል ልዩ ኃይሎች ኢትዮጵያዊነትን የማይደራደሩበት የጋራ ሀብታቸው መሆኑን ለማሳየት የተሰለፉበት ወቅት በመሆኑ እኛ የቀድሞ የኢትዮጵያ ሰራዊት ኮርተንባቸዋል። በዚህ ወሳኝና አንገብጋቢ ወቅት ሀገር አደጋ ላይ ስትወድቅ እጁን አጣጥፎ የሚመለከት ዜጋ በእኛ እምነት የታሪክ ተጠያቂ ይሆናል ብለን እናምናለን። በመሆኑም የቀድሞ የኢትዮጵያ ሰራዊት ዛሬም እንደ ትላንቱ ለሀገርና ለወገን መስዋዕት መሆን ክብራችን ነው። የክብር መገለጫችን ደግሞ ለኢትዮጵያ መንግስት የምንገልጸው በታላቅ ኩራት ነው። ስለዚህ በተደጋጋሚ ጊዜ ያለን ቁርጠኝነት ስንገልጽ እንደነበረ ይታወቃል። ዛሬም በሚከተሉት የውትድርና አገልግሎት በመሳተፍ ሀገራችን ላይ እየተቃጣ ያለውን ሀገር የማፍረስ ሴራ ለመታደግ፣ አንደኛ፣ በማሰልጠኛ ተቋም ብቃት ያለውን ወታደራዊና ሀገራዊ ራዕይን የሰነቀ ወታደርን የማብቃት ስራን መስራት። ሁለተኛ፣ የአካባቢና ከፍተኛ የመንግስት ተቋማትን በጠንካራ የጥበቃ ስርዓት ማስከበር። ሶስተኛ፣ የመከላከያ ውጊያ ላይ መሳተፍ። አራተኛ፣ በአመራር ሰጭነት ማገልገል። አምስተኛ፣ ሁሉን አቀፍ ወታደራዊ ሙያን ለኢትዮጵያውያን ግንዛቤ መፍጠር። ስድስተኛ፣ የከተማ ጸጥታን በተገቢ መንገድ እገዛ ማድረግ የምንችልና እንዲሁም ከሰራዊቱ አባላት ውስጥ በግንባር ማጥቃት ውጊያ ውስጥ ለመሳተፍ የሚያስችል ቁመና ያላቸውንም አባሎቻችንን በማሳተፍ መስዋዕትነት ለመክፈል ቆርጠን የተነሳን መሆናችንን እናረጋግጣለን። ሀገር ከጡረታም ከሕክምናም ከአጠቃላይ ጥቅም በላይ ነች። ይህ የመግለጫችን መደምደሚያ ይሆናል ማለት ነው። በስተመጨረሻም ወይም በተጨማሪም በመላው ኢትዮጵያ የሚገኙ የማህበራችን ቅርንጫፍ ማህበራቶች ሐምሌ 18 ቀን 2013 ዓ.ም ከጠዋቱ 2 ሰዓት 287ቱም ቅርንጫፎች ለመከላከያ ሰራዊታችን ያለንን ወገናዊነትና አክብሮታችንን የምንገልጽበት ቀን በመሆኑ ይህ መልእክት ከተላለፈበት ጊዜ አንስቶ ዝግጅታቸውን እንዲያደርጉ የተቀናጀ የድጋፍ ድምፅ በመሪ ቃሉ ዛሬም እንደ ትላንቱ በኢትዮጵያ ጉዳይ ከሆነ የሚፈለግብንን መስዋዕትነት ለመክፈል ዝግጁ ነን ለማለት ተዘጋጅተናል። ኢትዮጵያን ማፍረስ አይቻልም፣ ምክንያቱም ሰው አለ። ኢትዮጵያን በታሪካዊ ውሃ ልኳ ላይ በማቆየት ለትውልድ ዘላለማዊ ስጦታን እናበርክት። የቀድሞው የኢትዮጵያ ሰራዊት። በዚህ ላይ ሀሳብ ካለ ሀሳብ እየተቀበልን ያልተብራራ ያልተፍታታ ነገር እየወሰድን መቀጠል እንችላለን። ይሄ ሰራዊት አቅም የለውም፣ አይችልም ምናምን ያው እንሰማለን። በእውነት አንዳንድ ጊዜ ማህበራዊ ሚዲያ ላይም አርጅታችሁ የለም ወይ ለምን አርፋችሁ አትቀመጡም የሚል እንደ ማስጠንቀቂያም እንደ ቧልትም ተጽፎ እናያለን። በመሰረቱ ወታደር አረጀ ተብሎ አይዘጋም ፋይል፣ ሲሞት ብቻ ነው የሚዘጋው። በመሰረቱ TPLF ኦችን ወይም ወያኔዎችን መድፈኛ ያስተማርነው እኛ ነን። አየር ወለድ ኮማንዶ ያሰለጠንነው እኛ ነን። አየር ኃይል አብራሪ ያሰለጠንነው እኛ ነን። እግረኛ ወታደራዊ ስልት ያስተማርነው እኛ ነን። መገናኛ ሬዲዮ ኦፕሬተር ያደረግን ያሰለጠን እኛ ነን። ማመላለሻ ሾፌር ያደረግን እኛ ነን። የፈንጅ expert መሐንዲስ ያደረግን እኛ ነን። እኛ የማንችለው ነገር ምን አለ? ምንም የማንችለው ነገር የለም። ተጠቀሙበት እንጂ ለኢትዮጵያ ሕዝብ ጥፋት እነሱንም እኮ ወታደራዊ ቁመና እንዲይዙ profession ኑን ያጋባንባቸው እኛ ነን። ምንም ጥያቄ የለውም። ለሀገር መከላከል፣ ለኢትዮጵያ አንድነት፣ ለሉዓላዊነት ሀገርን ለመጠበቅ ከጠላት የሰጠናቸውን ሙያ መልሰው እኛ ላይ ለአደጋ መጠቀሚያ ማድረጋቸው ከማንም በላይ የሚያስቆጨንና የሚያስቆጣን የትኛውም እድሜ ላይ ብንሆን እኛን ነው። ስለዚህ መግለጫችን ላይ ያስቀመጥናቸው በተራ ቁጥር 1 2 3 ብለን የተነተንነው ጉዳይ ወሳኝ ነገር ነው። ዛሬ ማሰልጠኛ ጣቢያው በርካታ የሰራዊት አባላቶች ያሉበት፣ በእውነት ከእያንዳንዳችን ጋር ሰልጣኞቹ ቢገናኙ ምን አይነት ወታደሮች ሆነው እንደሚወጡ ይታየናል። ያንን እንፈልገዋለን። ስንበተንም የበተነን ኢትዮጵያዊነት እንዳይቀጥል ፍላጎት ስለነበረውና ያ ሰራዊት ደግሞ እንደማያስኬደው ስለሚያውቅ አስቀድሞ የበተነውም ለዚህ ነው። ስለዚህ የማንችለው ነገር የለም። ተራራን ሮጠን እንደ ድሮው አስፈላጊውን ሸክም ይዘን ላንዘልቅ ብንችል የተፈጥሮ ጉዳይ ሆኖ በመከላከል ውጊያ ግን የነጠረ ማንነት ያለው ለሰከንድ ያክል እግሩን የማያነሳ ወታደር እንዳለ ይሄን አስጠንቅቀን ማስተላለፍ እንፈልጋለን። ለሰከንድ ያክል ይሄ ነው ውትድርና። ስለዚህ ወጣት ሰራዊቶቻችን አጥቅተው ሲሄዱ መከላከያው እነሱ ደማቸውን ያፈሰሱበትና የተሰዉበትን ለአንዳችም ሰከንድ አናስደፍርም። ይህን በብቃት የኢትዮጵያ ሰራዊት የቀድሞ ሰራዊት ሊወጣ ይችላል። ከዛ በተረፈ ማስተካከል የምፈልገው ነገር ምንድን ነው? ለሚዲያ ሰዎች ከመንግስት ጋር አስፈላጊውን communicate አድርገናል። በቃ አንድ ጭብጥ ነው። መከላከያ ሰራዊት ጋር ተገናኝተን ተነጋግረን አውርተናል። ማበጀት የሚገባንን ነገር የእኛን ድርሻ የቤት ስራ ይዘን መጥተናል። አሁን የምንፈልገው ማስተላለፍ እያንዳንዱ ቅርንጫፍ በየክልሉ ያለው የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አባል በሙሉ በመዋቅሩ መሰረት አስፈላጊው መመሪያ እንደሚሰጠውና ትዕዛዝ እንደሚተላለፍለት ንቁና ብቁ ሆኖ ራሱን እያዘጋጀ እንዲጠብቅ ነው የዛሬው መግለጫ አንኳር point። ከመንግስት ጋር ያለን ግንኙነት real ነው። ተዘጋጅተናል። ክፍት ነው በሩ። መስራት ያለብንን ነገር እንድንሰራ ወስደናል። Homework ኣችንን የቤት ስራችን ደግሞ ቅርንጫፎቻችን ready ማድረግ ነው። ቅርንጫፎቻችን የራሳቸውን exercise እያደረጉ የእኛን ድምፅ መመሪያ መጠበቅ እንዳለባቸው እንዲረዱ የሚል ነው። የመጨረሻ ጥያቄ ያልተመለሰ ቁጥር አንድ ጥያቄ ሻለቃ ታመነ ይመልሱታል። የመጀመሪያው ጥያቄ ችግሩ ወዳለበት ክልል ወይም ወደ ትግራይ ድንበር ላይ የአማራ ክልል እንዳለ ይታወቃል። በዛ አካባቢ ያሉ ሰዎች ብቻ ተሳትፎ ነው ወይንስ መላው የቀድሞ ሰራዊት ማህበር ያለበት አደረጃጀት ተደራሽነት ሊኖረው ይችላል የሚል አንደምታን የያዘ ጥያቄ ነው የመጀመሪያው ጥያቄ። የቀድሞ የኢትዮጵያ ሰራዊት ማለት የየትኛውም ክልል የትኛውም አካባቢ የማይወስነው፣ የቱም ክልል የራሱ የሆነ በኢትዮጵያዊነት ስሬት ላይ በዛ ላይ የተገነባ ውሃ ልኩ እንደመሆኑ መጠን በየትኛውም ክልል ያሉ ሰራዊቶቻችን ችግሩ ወዳለበት አካባቢ መግለጫችን ላይ እንዳነሳነው የሲዳማ ክልል ልዩ ኃይልን፣ የአፋር ክልል ልዩ ኃይልን፣ የደቡብ ክልልን፣ ሌሎችንም የክልል ልዩ ኃይሎች ተመልክተናል በሚያበረታታና በሚያስገርም ሁኔታ። የኢትዮጵያ ሰራዊት ደግሞ ስሬቱም እንደዛው ነው። ከየትኛውም ክልል ተሰባስበው በአንድ ማዕከል ሆነው ወደሚያስፈልገው አቅጣጫ ለመሄድ ከመንግስት አካል ጋር አስፈላጊውን ንግግር ተነጋግረን ተስማምተንበታል። ስለዚህ በተስማማንበት ሂደት መሰረት ሁሉም branch ኦቻችን በ head office ኣቸው አማካኝነት መዋቅራዊ በሆነ የሰለጠነ ሰራዊት ነው፣ መዋቅር የሚያውቅ ሰራዊት ነው። በዛ ደንብ guide ይደረጋል። ያንን መንግስት መስራት የምንችለውን ያክል እንድንሰራ በሮች ክፍት ናቸው። ይሄን ተነጋግረን የቋጨነው ጉዳይ ነው ብሎ መውሰድ አስፈላጊ ነው። ከዛ በተረፈ ምናልባት ያልዳሰስኩት ነገር ይኖራል ብዬ አስባለሁ። በስተግራይ በኩል ሻለቃ ታመነ ይጨምሩበታል።
ነጥቦቹን በአብዛኛው ብርሃኑ መልሷቸዋል። ነገር ግን ወደ 287 ማህበራት ስላላችሁ እነዚህን ማህበራቶቻችሁን ለውጊያ ዝግጁ ለማድረግ የመሰብሰቢያ ቦታችሁ እንዴት ነው ሊሆን የሚችል የሚልም አንድምታ አለው። በመሰረቱ የእኛ ሰራዊት በመዋቅር የተደራጀና የተዘጋጀ እንደመሆኑ መጠን እኛ መንግስት በሚሰጠን አቅጣጫ ወይም ተገኙ በሚለን አቅጣጫ አባሎቻችንን እንዲገኙ መመሪያውን ካስተላለፍን በመዋቅር የተደራጁ እንደመሆናቸው መጠን ያለምንም ቅድመ ሁኔታ የተባለው መሰብሰቢያ ወረዳ ላይ ለመገኘትና ትዕዛዞችን አክብረን ለመፈጸም ብቃቱ እንዳለን ማረጋገጥ እንወዳለን። ከዛ ውጪ ከመንግስት ጋር ያላችሁ ግንኙነት ለሚለው ከበቂ በላይ ግንኙነት አድርገንና ተወያይተንበታል። ስለዚህ መንግስት በሚሰጠን አቅጣጫ መሰረት እነዚህ 287 ማህበራቶቻችን ወደ ቁጥር ስንቀይራቸው almost ወደ 1 ሚሊዮን አካባቢ የሚደርሱ እንደመሆናቸው መጠን አሁን በተከሰተውና በተፈጠረው ሁኔታ ላይ ከፍተኛ ልምድ ያለው ሰራዊት እንደመሆኑ መጠን ከበቂ በላይ አገርን፣ ወገንን፣ ህዝብን ሊረዳ የሀገርን ሉዓላዊነት ሊያስከብር ይችላል ብለን ስለምናምን መንግስትም ይህን አምኖበት ዝግጅቱን እያደረገ ስለሆነ የመንግስት ጥሪ እንደደረሰን የመሰብሰቢያ ወረዳው ጉዳይ የሚያስጨንቀን አይሆንም። ለምን ሰራዊቱ የተደራጀና ሙያውም ስለሆነ አመራሩም በዚህ ጉዳይ ላይ ተዘጋጅቶ እየተጠባበቀ በመሆኑ ብዙም የሚያስጨንቀን ጉዳይ አይደለም።
ሁሉን አቀፍ ወታደራዊ ሙያን ለኢትዮጵያውያኖች ግንዛቤ መፍጠር ነው። በአካባቢያችን ላይ ኢትዮጵያውያኖች ወይም በየጎረቤቶቻችን ስንኖር እያየን ያለነው ነገር ምንድን ነው? እዚህ ጋር ደረሱ ሲባል በጣም tension ይሆናል፣ ሰው ይጨነቃል። እንደምታውቁት ማህበራዊ ሚዲያዎች በጣም ብዙ ናቸው። ያንን ይመለከታል። እንቅልፍ የማይወስደው ሰው ብዙ አለ። ይሄ የሆነበት ትልቁ ምክንያት ወታደራዊ ምልከታ ስለሌለው civilians ስለሆነ ሚዲያው የሚለውን ነገር ብቻ ነው ውስጡ አስገብቶ የሚጨነቀው። የሚመዝንበት እውቀት፣ ሀሳብ ያስፈልገዋል። ስለዚህ የቀድሞ የኢትዮጵያ ሰራዊት ደግሞ የሌለበት ቦታ፣ እግሩ የሌለበት፣ የማይኖርበት ስፍራ አካባቢ የለም። ሁሉም ቦታ ላይ ይገኛል ሰራዊቱ። ከዚህ አንጻር ለማህበረሰቡ በየአካባቢያችን ማህበረሰብ አቀፍ police community ተብሎ እንዳሉት ሁሉ ማህበረሰብን aware ከማድረግ የፖሊስ አካላቱን የፖሊስ አባላቱንም ራሱ ይሄ military ጠረን እንዲኖራቸው፣ ወታደራዊ ሽታ እንዲኖራቸው፣ ፖሊሶችም stress ውስጥ ይገባሉ አንዳንድ ጊዜ እና እንመለከታቸዋለን። ይሄ ማለት ወታደራዊ sense የላቸውም ማለት አይደለም። ነገር ግን ይሄ በተቋምና በውትድርና ሙያ ወይም በ military science ሰፊ ጊዜ ወስዶ የሰለጠነ ኃይል ነው። አንድ እግረኛ ወታደር ከአንድ ዓመት በላይ የተማረ ወታደር ነው። እኛ ወታደር በነበርን ጊዜ ነበረ። በጣም ትልቅ እምቅ የሆነ ኃይል አለው፣ ጉልበት አለው፣ ሊያረጋጋ የሚችል፣ ሊያስተምር የሚችል፣ ይሄኛው ይሄ ነው ብሎ ሚዛን ሊሰጥ የሚችል፣ ማህበረሰቡን ሊያስተምር የሚችልበትና የሚያረጋጋበት አቅም መፍጠርና መስጠት ይቻላል። ስለዚህ ይህንም ሀሳብ ከመንግስት ጋር አውርተንበታል። ሙሉ ተቀባይነትም አግኝቷል። እንዴት ይሰራል የሚለውን ነገር በያላንበት በየአካባቢያችን ልንሰራ የሚገባውን ነገር ፕላን አድርገናል። በዛ ፕላን መሰረት ወጣቱንም ማህበረሰቡንም የጸጥታ አካሉንም እያገኘን ያለንን ልምድ share እያደረግን የተሻለ አእምሮ እንዲኖረው፣ የተሻለ ግንዛቤ እንዲፈጥር ማድረግ ይቻላል። አሁን ከሚሰማው ነገር እንዲጠበቅ ብቻም አይደለም ይሄ የሚጠቅመው፣ ከሚፈጠረውም ነገር ሁሉ ራሱን save ያደርጋል። ወታደራዊ ስሜት ካለው አንድ ነገር አንድ አካባቢ ከመፈጠሩ በፊት ያን ስሜት በደንብ sense እንዲያደርግ ይረዳዋል። ዛሬ እንደምንመለከተው የትኛውም ቦታ ላይ ምን እንደሚነሳ፣ መቼ እንደሚነሳ ብዙም እንደዚህ የሚታወቅ ነገር አለ ብሎ ማሰብ ከባድ ነው። ስለዚህ እነዛን ነገሮች ሁሉ ሊረዳ የሚችልበትን እውቀት መፍጠር ይቻላልና እስካለን ድረስ በየአካባቢያችን ይሄንን በጣም አጠንክረን የምንሰራበት ትልቁ ነገር ይሄ ነው ብለን ነው የምናስበው። የምንሰራባቸው way ዎች ግን እንዳልኩት አሁን በየማህበረሰባችን አካባቢ በጸጥታ አካላት፣ ከጸጥታ ኃይል ጋር፣ ከ military ው ተቋም ጋር አብረን በጋራ ወርደን የምንሰራባቸው ፕላን ተደርገው ዝግጁ ናቸው ማለት ነው። እሺ፣ የውጊያ አቅሙ ምን ያህል ነው የሚለውን ለሌተና ኮሎኔል ተስፋዬ ደምሴ በስተቀኝ በኩል ያሉ የማህበራችን የልማት ጉዳይ ኃላፊ እና የሰበታ branch ሊቀመንበር ናቸው። ወደ እሳቸው ሀሳቡን አስተላልፋለሁ። ኮሎኔል።
እሺ፣ ስሜ ሌተናል ኮሎኔል ተስፋዬ ደምሴ ይባላለሁ። የዚህ የብሔራዊ ማህበሩ የልማት ዘርፍ ኃላፊ ነኝ። በሰበታ ወረዳ ወይም ልዩ ዞን የማህበሩ ሰብሳቢ ነኝ። አሁን ከተጠየቁ ጥያቄዎች ውስጥ የሰራዊቱ አቅም በሚመለከት የምለው ላይ ሀሳብ ከመስጠቴ በፊት ሁሉን አቀፍ ሙያ የምለውን ነገር ነው። ሀገራዊ ሁኔታዎችን ስናይ የእኛ ህብረተሰብ አሁን የኢትዮጵያ ህዝብ የሚያስበው አንዳንድ ሁኔታዎች ሲፈጠሩ የመደናገር ብዙ ሁኔታዎች አሉ። ችግር የማይሆኑ ነገሮች ችግር ሲፈጥሩ እናያለን። ለዚህ ወታደራዊ ሙያ ያለ ነው። እኛ ሰራዊቱን ማነው ህብረተሰቡን፣ ወጣቱን፣ ፖሊስን ጭምር ከአመራር ጭምር ሙያዊ እገዛ ነው ማድረግ የምንፈልገው። ሙያዊ ለምን ወታደር ምን ማድረግ እንዳለበት፣ ለምን መሳሪያ እንደምታጠቅ፣ ምን እንደምሰራ ይታወቃል። ግን በአገራችን አሁን ባለው ሁኔታ ይሄንን እየተሰራ ነው ወይ ያለው? በህብረተሰብ ውስጥ ያሉ ችግሮች እውነት ችግር መሆን የሚችሉ ናቸው ወይ የሚለውንም እናያለን። ወታደር ህብረተሰብን ደህንነት ጠብቆ የሀገርን አንድነትና የህዝብን ሰላም ማስከበር ነው። በዚህ አኳያ ስራዎች ሙያው በሚያዘው ደረጃ እየተሰራ ነው ወይ ያለ የሚለው ላይ ክፍተት አለ በሀገራችን። በተለይ በየክልሉ የምናያቸው ችግሮች ከዚህ የሚመነጩ ናቸው። በወታደር አባባል የመሪ እንጂ የተመሪ መጥፎ የለም። እነዚህ ችግሮችን የሚፈታ አቅም ያለው አመራር በዛ ላይ ኖሮ ያንን ስራ ስለማይሰራም፣ ሁለተኛ የፖለቲካ ጣልቃ አመለካከት ውስጥ የገቡ ስለሆኑ እነዚህ አይነት ችግሮች የህብረተሰቡን ደህንነት እያስቸገሩ በህብረተሰቡ ላይ ችግር እየፈጠሩ ስለሆነ በዚህ ላይ ሙያዊ እገዛ እናደርጋለን። ወጣቶችን፣ ህዝቡን በማነጋገር በማወያየት ቀደም ስለነበረውን ሁኔታዎችን ጭምር አብረን እንትን ማለት እንችላለን። በዚህ መልክ ህብረተሰቡን ማረጋጋትና ሁኔታዎች ሲፈጠሩ መንግስት ለምንድን ነው ይህንን የወሰደው? ምን አይነት ጠቀሜታ፣ ምን አይነት ጉዳት አለ የሚለውን ቆም ብሎ እያሰበ እኔ ምን ማድረግ አለብኝ የሚለውን ህብረተሰቡ ብዙውን ጊዜ በሚዲያዎች የሚነገረው ስለ ሰላም ነው የሚወራ። ግን ሰላምን መፍትሄውን ለማምጣት የተግባር መፍትሄ እየመጣ አይደለም። የተግባር ስራ እንዲሰሩ ማድረግ ነው እኛ ይሄንን የምናስበው እና ሌሎች ሁኔታዎችን ከዚህ ጋር የተያያዙ ነገሮች። ሌላው የሰራዊት አቅም በሚመለከት ሰራዊት እንግዲህ እኛ በሰራዊት ያለው አቅም በየደረጃ ያሉ አሉ። በአመራር ቅድም የማህበሩ ፕሬዚዳንት ተናግሯል። ሰራዊቱ አቅም ያለው ወደ ሰራዊት ወይም ማገልገል በሚችለው ደረጃ ያገለግላል። አመራር የሚሰጠው በአመራር ደረጃ ይህንን ማድረግ ይችላል። ህዝብን ማስተባበር ይችላል። ሙያውን ለአገሩ እንደ ዜጋ ማበርከት ይችላል። እንደ ሰራዊት ማበርከት የሚችል አቅም መፍጠር ይቻላል። ስለዚህ የሰራዊቱ ሁኔታ በደረጃ አስቀምጠን ነው መልምለን ደልድለን በየደረጃው በማስቀመጥ ይሄንን ነገር ማድረግ ይቻላል። ሰራዊቱን ለውጊያ ማሰለፍ ይቻላል እና አቅሙን ለመፍጠር የሚያስፈልጉ ስልጠናዎችም ከሆኑ ሰጥቶ እንትን ማድረግ እንደሚቻል ነው። ይሄ ነው በእኔ በኩል ያለው።
አቅም ወይም የመዋጋት ችሎታ ወይም የመፈጸም ብለን ብናጠቃልለው ይቻላል። ምን ያክል ነው ለሚለው ነገር የእኛ ሰራዊት በመሰረቱ ትላንትና ወይም ዛሬ የተፈጠረ ሳይሆን ረጅም እድሜ ያለው የኢትዮጵያ ሰራዊት በአጭር አገላለጽ ከ1948 ዓመተ ምህረት ጀምሮ በቁጭት የተፈጠረ ፋሽስት ጣሊያን ኢትዮጵያን በወረረበት በዚህ በ5 ዓመት የወረራ ዘመን በኋላ በሕዝባችን ላይ በፈጸመው የመርዝ ጭስ እና ሌሎችንም ዘግናኝ ጦርነቶች መደበኛ ሰራዊት መቋቋም አለበት በሚለው በወቅቱ ንጉሱ ቀዳማዊ ኃይለ ሥላሴ በቁጭት ያቋቋሙት ሰራዊት ነው። ከዛ ጊዜ ጀምሮ እንግዲህ እነ ኮሪያ እነ ኮንጎ ዓለም አቀፋዊ ወታደራዊ ግዳጆቹን የፈጸመ፣ ከዛም በኋላ በዛ እርሾ ላይ ተቋቁሞ ለዘመናት የሀገሩ ዳር ድንበር በሕይወቱ ግብር በአጥንቱ ክስካሽ በደሙ ፍሳሽ ሲጠብቅ የኖረ ነው። ለዚህም በአጭሩ የ1953 የሶማሌ የመጀመሪያ ትንኮሳና ወረራ፣ የ56 ዓመተ ምህረት ወረራና ትንኮሳና ይህ ወረራ የተቀለበሰው በዚህ ሰራዊት ነው። ከዛም ደግሞ በቁጭት በ1969 ዓመተ ምህረት የሶማሊያ ወረራ የካራማራ ድላችንን ማስታወስ ይቻላል። ብዙ ብዙ ነገር መግለጽ ይቻላል። ነገር ግን አሁን ምንድን ነው ሰራዊቱ ለአንዳንድ ሰዎች ከእድሜ አንጻር ከአገልግሎት አንጻር ምን ያክል አቅም አለው ሰራዊት ብለው አንዳንድ እንደው
አማራ ክልል ላይ ያለው ከእናንተ ጋር ያላቸው መስተጋብር ምን ይመስላል የሚል ነገር ነው። እና የመጀመሪያው ጥያቄ እውነት ነው፣ የኢትዮጵያ ሰራዊት በተለያየ መልኩ በየክፍሉ በየኮርሱ ማህበራቶች እንዳሉ ይታወቃል። Specific ማድረግ የምፈልገው ወይም ደግሞ እንዲሰመርበት የምፈልገው ነገር ቢኖር ይሄ ማህበር የራሱን ስራ አመራር ይዞ ከመንግስት መከላከያ ሚኒስቴር ባለስልጣኖች ጋር ወይም ባለስልጣን ጋር ውይይት አድርጓል። የቀድሞው የኢትዮጵያ ሰራዊት የድጋፍና የልማት ማህበር ባለው structure መሰረት የሚፈለገውን ኃላፊነት ወስዷል። ጥሪ ስናደርግ ወይም ዝግጅታችንን branch ኦቻችንን ከኛ ጋር ያላቸው የመዋቅር ሂደት በአግባቡ የተሰነዱትን መሆኑን ማስመር እፈልጋለሁ። ምክንያቱም የምንመራውን ኃይል የምንመራውን አካል ነው በአግባቡ manage ማድረግ የምንችለውና ማለት ነው። ይሄ ማለት ግን ሌሎች ማህበራቶች ጉዳዩ አይመለከታቸውም ለማለት ተፈልጎ አይደለም። እነሱንም የማበረታታት ወደዚህ ወደኛ የማስጠጋትና ሀሳቡን በጋራ እንድንቆም የማድረግ ስራዎችንም እንሰራለን። ተለያይተን የትም ስለማንደርስና መለያየትም ደግሞ አግባብ ነው ብለን ስለማናስብ ለእነሱ እኛ ጋር ያለውን ነገር aware የማድረግ ስራ እንሰራለን። ውሳኔው የእነሱ ይሆናል ማለት ነው። ዞሮ ዞሮ ግን እዚህ ማህበር ውስጥ ባህር ኃይልም አየር ኃይልም ፖሊስም ምድር ጦርም ሁሉም ክፍሎች ያሉበት ማህበር መሆኑን ላስረግጬ ለመናገር እፈልጋለሁ። እነዚህ ትናንሾቹ የሁላችንም የየክፍላችን የየኮርስ ማህበራቶች እንዳሉ እንደተጠበቁ ሆነው ነገር ግን በሀገራዊ አንድነት ጉዳይ ላይ በጋራ እንቆማለን የሚል እሳቤ ነው ያለን ማለት ነው። ከዛ በተረፈ በአማራ ክልል ያሉ branch ኦች አሉን። Branch ኦቻችን በአጋጣሚ ሆኖ መሀላችን እንደውም የምዕራብ ጎንደር ማዕከላዊ ጎንደር leader አለች እዚህ 50 አለቃ ገነት ትባላለች እና እዛም ላይ መዋቅሮች አሉን። እስከ መተማ ድረስ ወልቃይት ድረስ አለ መዋቅሩ። ጋይንትን ጨምሮ ደብረ ታቦርን፣ ሰሜን ጎንደር በሙሉ መዋቅሮች አሉት። በዛ መሰረት በመዋቅሮቹ ሰራዊቱ ጥያቄ ቀርቦለታል። ጥያቄ ሲቀርብለት በቀጥታ ጥያቄውን ወደኛ ነው የላከው።
እኛ ደግሞ ከመንግስት ጋር መነጋገር ነበረብን። ከመንግስት ጋር ተነጋግረናል። ምላሹን አምጥተናል። በምላሹ መሰረት ለሰራዊታችን ዛሬ ይሄን መግለጫ የምንሰጠው በእኛ በኩል የሚፈጸም ጉዳይ ስላለ፣ መዋቅራዊ ስለሆነ፣ በሰለጠነ መንገድ አብረን ተያይዘን ነውና የምንሄደው፣ የእኛን ድምፅ አዳምጡ የሚለውን ሀሳብ በዚህ አጋጣሚ ማስተላልፈናል። በእኛ መዋቅር ውስጥ ነው ማለት ነው የሚታዘዙት። ይህን እንደዛ ብሎ ማሰብ ጥሩ ነው። ምክንያቱም ስልጡን ነውና ሰራዊቱ። ተጨማሪ የሚያደርጉበት ነገር ካለ ሻለቃ ታመነ።
አመሰግናለሁ። እንደሚታወቀው አገር ሲወረር ጥሪ አይጠበቅም። በአማራ ክልል ከመታወጁ በፊትም ቢሆን አምሳ አለቃ ብርሃኑ እንዳለው አባሎቻችን እያገዙ እየተሳተፉ ነው። ዛሬ ደግሞ ጥሪ በሚደረግበት ወቅት even የእኛን እንኳ መዋቅራዊ መመሪያ ሳይጠብቁ እኛ ከዚህ በላይ አልቻልንም እስከ ማለት ደርሰው በመሳተፍ ላይ የሚገኙ መሆኑንም ጭምር ነው መግለጽ የምንፈልገው። በበለጠ ደግሞ የዛሬው መግለጫና መመሪያ ሁሉም በየአቅጣጫው መሳተፍ የሚችልበትን መንገድ የሚከፍት ሆኖ ነው የምናገኘው። ሌላው ቅድም ጌታዬ እንዳነሱት ከሌሎች ማህበራት ጋር ያሉት፣ እኛ ከየትኛውም ማህበር ጋር ግንኙነታችን ጤናማ ነው። ነገር ግን እዚህ ጋር እኔ መሰረታለሁ፣ እዛ ጋር እኔ መሰረታለሁ፣ የግለሰቦች ፍላጎት ሊሆን ይችላል። ቅድም አምሳ አለቃ ብርሃኑ እንዳሉት እኛ ግን ጠቅላላውን ፖሊስ የለም፣ ሚሊሻ የለም፣ ብሔራዊ ውትድርና የለም፣ መደበኛ የለም፣ ሁሉንም ሰራዊት ያቀፈ በመሆኑ፣ የሁሉም ሰራዊት ቤት በመሆኑ በራችን ለማንኛውም ክፍት ነው። በአገር ጉዳይ ላይ ደግሞ ምንም ያ እከሌ እዚህ እዛ የምንለው ነገር የለም። ሁላችንም ግንባር ፈጥረን አገራችንን መከላከል፣ አገራችንን መጠበቅ፣ የህዝባችንን ሉዓላዊነት ማስከበር ግዴታችን ነው። ስለዚህ ይህን እንፈጽማለን። ሌላ የተነሳው ጥያቄ የቀድሞ ሰራዊትን ማስታጠቅ አደጋ አለው እየተባለ በአካባቢው ይወራል። አዎ እውነት ነው፣ ይወራል። ጥንትም ቢሆን እኛ ታጥቀን እኮ በህዝብ ላይ አልተኮስንም። ዳር ድንበርንና የህዝብን ሉዓላዊነት ነው የጠበቅነው። የታጠቅነውን መሳሪያም እኮ እኛ ተገደን አይደለም በወቅቱ ለነበረው መንግስት ያስረከብነው። ይሄን መሳሪያ ማን ላይ ነው የምንተኩሰው? እኛን ደሞዝ ከፍሎ አገርህን ጠብቅ ያለን የኢትዮጵያ ህዝብ እኮ ነው። የኢትዮጵያ ህዝብ ላይ ይሄን መሳሪያ አንተኩስም ብለን በሰላም መሳሪያውን አስቀምጠን እኮ ነው ወደ ማህበራዊ ኑሮ የተመለስነው። ዛሬም እንዝመት ስንል እኮ እኛ ከማንም ጋር ቂም የለንም። ከህዝብና ከመንግስት ጋር ኩርፊያ የለንም። የእኛ ኩርፊያ ለ30 ዓመት የረገጠን የህወሓት አመራር ላይ ብቻ ነው። ስለዚህ እኛ ዛሬም መሳሪያ መንግስት ቢያስታጥቀን ወደ መንግስትና ወደ ህዝባችን የምናዞርበት ልቦናም የስልጠና ስርዓትም ethics ኡም የለንም። የመሳሪያችን አፈሙዝ የሚዞረው አገራችንን ለመበታተን አቅደው የመጡና በብሔር ብሔረሰብ በሃይማኖት ከፋፍለው የሄዱ፣ ዛሬም ደግሞ ይሄንኑ ተግባራዊ ለማድረግ ህዝባችንን አላግባብ እየፈጁ ባሉ መደበኛ ህወሓት ትግራይ የትግራይ ህዝብን አይጨምርም። ይህን አስምሬበት መናገር እፈልጋለሁ። የትግራይ ህዝብ ህዝባችን ነው። ተገዶና ተጨንቆ ካልሆነ በስተቀር፣ ማድረግ የሚገባውን አቅም እያጣ በመሳሪያ እየተገደደ ካልሆነ በስተቀር፣ የስነ ልቦና ጦርነት እያሳደሩበት ካልሆነ በስተቀር የትግራይ ህዝብ የኢትዮጵያ ህዝብ ነው። እኛ ግን አፈሙዛችን የሚዞረው ከሚፈታተኑን የህወሓት አገርን ሊበትኑ ከሚፈልጉ፣ የሀገርን ሀብት ዘርፈው በውጭ ሀገር ልጆቻቸውን እያንደላቀቁ የትግራይን ድሃ ህዝብ ገና እድሜያቸው ከ10 ከ12 ዓመት ያልዘለለ ህፃናትን ውጊያ ላይ እያሰማሩ ለሚያስፈጁ ብቻ እንጂ በመንግስትና በህዝባችን ላይ መሳሪያ የምናዞርበት ስርዓቱም አቅሙም ፍላጎቱም የሌለ መሆኑን ይህን አስረግጠን መናገር እንፈልጋለን።